ሰላም ቅዱሳን፣ ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ፍጹም ጸጋና ሰላም ለሁላችሁ ይሁን። እንዴት ከረማችሁ? እንዴት ናችሁ? ሁሉ ነገር ሰላም ነው ወይ? ዛሬ የምገኘው በቡሽቡሽ ሻይ ቅጠል ልማት ውስጥ ነው የምገኘው፣ በካምፕ ውስጥ። ይህ የምታዩት አረንጓዴ ስፍራ በሙሉ የሻይ ቅጠሉ የእርሻ የማሳ ስፍራ ነው። ይህንን እየተዘዋወርኩ ስመለከት ትዝ ያለኝንና በአእምሮ የመጣውን አንድ ቃል ላካፍላችሁ ነው በፊታችሁ ያለሁት ዛሬ። ይሄ የምታዩት ነገር በሙሉ ከኛ ሕይወት ጋር በቀጥታ የሚዛመድ የሚገናኝ እና ሕይወታችንን ለማረም ሕይወታችንን ለማስተካከል የምንጠቀምበት ያው ምሳሌ ለመሆን የሚበቃ ተክል ሆኖ ነው ያገኘሁት። ይሄ ነገር በአንድ ጊዜ እንደተተከለ ገና በችግኝነቱ ጊዜ ይሄን ያህል ውበት፣ ይሄን ያህል ፍሬያማነት፣ ይሄን ያህል ነገር ሊጠበቅበት አይችልም። ከተተከለ በኋላ ደግሞ ዘመናትን ጊዜያትን ሲያስቆጥር እንደነበረው እንደ ችግኙ ጊዜ መሆን አይችልም። እንደ ችግኙ ጊዜ ሳይሆን አሁን ፍሬ የሚጠበቅበት ጊዜ ነው። እያንዳንዷን ቅንጣቢ እየቀነጠቡ አንዳንዱን ለሀገር ውስጥ ሻይ ቅጠል፣ አንዳንዱን ደግሞ ወደ ውጭ ሀገር ለሚልኩት ኤክስፖርት አድርገው እንደሚጠቀሙበት ከባለሙያዎቹ ሰምቻለሁ። እንደተተከለ ግን ይህን ያህል ፍሬ ሊጠበቅበት ወይም ይህን ያህል ነገር ሊያገኙበት አይችሉም ነበር ራሳቸው የተከሉት ሰዎች። ስለዚህ ምንድነው ልታካፍለን የምትወደው ነገር ካላችሁኝ፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ያው የጌታችን ኢየሱስ ክርስቶስ ስም ነው። በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው፣ በልጁ የሚያምን ይድናል ተብሎ ተጽፏል። ስለዚህ ኢየሱስ ክርስቶስ የመዳናችን ምክንያት ነው። ሁለተኛ ጊዜ እንዲያድናቸው ለሚጠባበቁትም አለኃጢአት ይታይላቸዋልም ተብሎ ተጽፏል። ኢየሱስ የሚያድን መድኃኒት ነው። የትኛውንም የኃጢአት ምድረ በዳነት በልምላሜ የምንተካው፣ የትኛውንም የሕይወት ድርቀት በልምላሜ የምንቀይረው ኢየሱስ ክርስቶስ የሕይወታችን ጌታ ሆኖ ስንቀበለው ብቻ ነው። ኢየሱስ ክርስቶስ ለዘላለም ያድናል የምንለው ለዚህ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል ተብሎ ተጽፏል። ኢየሱስ ክርስቶስን የሚያድን መድኃኒት ነው። ማለትም በጽድቅ የምንተከልበት፣ ሕያዋን ድንጋዮች ሆነን ወደ እርሱ የምንቀርብበት ስም ነው የኢየሱስ ክርስቶስ ስም። ስለ ኃጢአታችን የሞተውና እኛን ስለ ማጽደቅ ከሙታን የተነሳው ኢየሱስ እርሱ የእኛን ድርቀት በልምላሜ ለመቀየር የሚችል ሕያው አምላክ ነው። ልክ እንደዚህ ጻድቃን አድርጎ ሊተክለን የሚችል ጌታ ነው። ከተተከልን በኋላ ግን እድገት ያለው በእኛ እጅ ነው ወንድሞች እህቶች። በመንፈስ ቅዱስ ኃይል በቃሉ አማካኝነት ዕለት ዕለት ማደግ ይጠበቅብናል። ሁልጊዜም ቢሆን እዛው ከዛሬ ዓመት ዛሬ ዓመት ከዛም እዛው እዛው የመዳከር ህይወት ሊኖረን አይችልም። መንፈሳዊ ህይወት እዛው ቀጥ ብሎ የሚቆም ህይወት አይደለም። ወይ ወደኋላ መንሸራተት ወይም ወደፊት መሄድ ከሁለት አንዱ ያጋጥመዋል። እኛ በመንፈሳዊ ህይወታችን በጌታ ቤት ውስጥ በጣም ዕለታት ዘመናትንና ዓመታትን አስቆጥረን ሊሆን ይችላል። አንዳንዶች እኔ መዳን አልፈልግም፣ ኢየሱስ ለእኔ ሰበር ዜና አይደለም በሚል ምክንያት የኢየሱስን መድኃኒትነት ሲገፉ ይታያል። አንዳንዶቹ ደግሞ በጸጋ ድኛለሁ ስም መንፈሳዊ እድገትን ከህይወታቸው ሲከለክሉ ይስተዋላሉ። ሁለቱም ትክክል አይደለም። ወንድሞች እህቶች፣ መንፈሳዊ እድገት ሁልጊዜ ከኛ ይጠበቃል። ይህ አትክልት እንዲህ እንደሆነ መቅረት እንደማይችልም ዕለት ዕለት ማዳበሪያ ያደርጉበታል። ይህንን የሚጠብቁ የሚኮተኩቱ የሚያሳምሩ ሰዎች አሉ፣ ያሳምሩታል። በየጊዜው ፍሬውን ጠብቆ ወቅቱን ጠብቆ ፍሬ ይሰጣል። የእኛም ህይወት በቃሉ ኃይል በመንፈሱ ጉልበት በጸጋው እንዲህ ይሆንልናል። ማደግ አለበት። ከዕለት ተዕለት የተለወጠ ህይወት እንዲኖረን ከተፈለገ፣ ከዓመት ዓመት የተሻለ ህይወት እንዲኖረን ከተፈለገ በቃሉ ዕለት ዕለት ምን ማድረግ? ማደግ ማደግ ማደግ፣ አሁንም ማደግ ማደግ። እድገታችንን የሚያውቀው ጌታ ነው። አድገን ስንጨርስ የምንመረቅበት ትምህርት ቤት አይደለም። መንፈሳዊ ህይወት በየጊዜው ማደግ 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 ከኛ ይጠበቃል። በህይወታችን እያደግን ስንመጣ መንፈሳዊ ህይወትን እጅግ ውብ በሆነ ነገር እያጣጣምነው ነው የምንመጣው ቅዱሳን። ስለዚህ መንፈሳዊ ህይወትን ለማደግ እጅግ የሚበጀን ነገር ነው ዛሬ ከዚህ ነገር የምናስተውለው ማለት ነው። መጽሐፍም የሚለው እንደዚህ ነው። ተንኮል የሌለበት በእርሱ እንድታድጉ ነው። ተንኮል የሌለበት የቃልን ወተት ተመኙ።
ብሎ የሚነግረን። ሐዋርያው ጳውሎስም ከጊዜ የተነሳ አስተማሪዎች መሆን ሲኖርባችሁ የክርስትናን የመጀመሪያ ትምህርት እኔ እነግራችኋለሁ የሚለው እንዲህ አላድግ ያሉትን የዕብራውያን ቅዱሳን ነው ሐዋርያው ጳውሎስም የሚነግራቸው። ስለዚህ እኛም ጌታ ኢየሱስ እንደሚያድን መድኃኒት እንቀበለው። ያልተቀበልን ኢየሱስ የሕይወቴ ጌታ ነው እንበለው፣ እንተከል። ያልተተከለ ነገር አይጸድቅም፣ ያልጸደቀም ነገር ፍሬ አያፈራም። የተተከልንም ደግሞ ከሆንን እንዲህ ያለ መንፈሳዊ ፍሬ እንድናፈራ ዕለት ዕለት በቃሉ ኃይል እንታረም፣ በመንፈሱ ኃይል እንጽና። ከዛ በኋላ ለሁሉ ምቹ የሆነ ክርስቲያን እንሆናለን። ለሁሉ ምቹ የሆነ፣ ለወንድም ለእህቶቹ ምቹ የሆነ፣ በአጥቢያ ጉባኤ ውስጥ ላሉ ቅዱሳን ምቹ የሆነ ሰዎች እንሆናለን። ለእግዚአብሔር ምቹ የሆነ እና በእኛ ላይ ያስቀመጠውን ጸጋ በይበልጥ በይበልጥ የምናቀጣጥል ወንድምና እህቶች እንሆናለን። የተወደዳችሁ ቅዱሳን፣ ስፍራው በጣም ያምራል። በጌታ ያለንን ነገር ያስታውሰናል። እኔ በጌታ ቤት ውስጥ እንዴት ያለ ሰው ነኝ፣ እንዴት ያለ ሰው ነኝ እንድንል ያስታውሰናል። በቃሉ በመንፈሱ በጸጋው አድጌያለሁ ወይ የሚል ነገርን ያስታውሰናል። እስቲ እዩት፣ እኛ እንዲህ ያለ ምቹ ሰው ነን ወይ በጌታ ቤት ውስጥ? Wow! የጌታ ጸጋና ሰላም ይብዛላችሁ። እስቲ እያሰላሰላችሁ ቆዩ ይሄንን ቃል። ክብር ለአምላካችን ይሁን።